አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ተስፋዬ ገብረአብ የቲራቮሎ ዋሻ 20 ታሪካዊ ወጎች በተባለው መጽሐፉ ላይ የገመድ አልጋ ላይ ጋደም ብዬ እያነበብኩ ነበር ሲል ታሪኩን ይጀምራል። ተስፋዬ ገብረአብ የቲራቮሎ ዋሻ በተሰኘው መጽሐፍ ላይ ሳህል ወባርካ በሚል ርዕስ በጻፈው ታሪክ ላይ። ለመሆኑ ሳህል ወባርካ ምንድን ነው? ታሪኩስ እንዴት ያለ ነው ካላችሁ በክፍል 1 ታሪኩን እናቀርበዋለን። በዚህ ሳህል ወባርካ በተሰኘው ታሪክ ውስጥ እጅግ የሚያስገርሙ፣ የሚያስደንቁ፣ እውነት ይህ ነገር አለ የሚያስብሉ ታሪኮችም የተካተቱበት ስለሆነ እንድታደምጧቸው እንጋብዛችኋለን። እነሆ ወደ ታሪኩ። ሳህል ወባርካ ሲል የጻፈውን እንመለከታለን። አብራችሁን ቆዩ። የገመድ አልጋ ላይ ጋደም ብዬ እያነበብኩ ነበር። ማለትም በእግረ መንገድ ወደ ተሰነይ የሚያደርሰኝ መኪና ከመጣ ብዬ በመጠባበቅ ላይ ነበርኩ። 2 ሰዓታት ያህል እንዳለፈ አንዲት ነጭ ሄሊኮፕተር በሞልቤር ሰማይ ላይ መንሳፈፍ ጀመረች። ቁልቁል እየወረደች ነበር። የአካባቢው ሰዎች ወደ ሄሊኮፕተሯ ተጠጉ። እኔም አላመነታሁም። እንዲተባበሩኝ ለመጠየቅ ተጠጋው። ሄሊኮፕተሯ ወደ መሬት ስትቃረብ ከባድ አቧራ ተነሳ። ሞዴሏ MI 17 መሆኗን አየው። ከደቂቃዎች በኋላ መሬት ረግጣ ሞተሯ ጠፋ። በመቀጠል የሄሊኮፕተሯ በር ተከፈተ። እናም ብርቱካናማ ዩኒፎርም የለበሰ ቴክኒሻን ብቅ አለ። ቴክኒሻኑን ተከትሎ በዕድሜ የገፋ ቀጭን ረጅም ሰው ታየ። ማን እንደሆነ ለየሁት። ሌትናንት ኮሎኔል ሻካይ ሮሞዳን አልአሚን ነበር። መልካም ትውውቅ ነበረን። በወጣትነት ዘመኑ የሶሪያ አየር ኃይል የበረራ አሰልጣኝ ነበር። ከኤርትራ ነጻነት በኋላ የኤርትራ አየር ኃይል ሲቋቋም ፋና ወጊ ሆነ። ከጥቂት በላይ ወጣት አብራሪዎችን አፍርቷል። ኮሎኔሉን ተከትለው ሌሎች 4 ሰዎች ወረዱ። የመቀየሻ መሳሪያዎች መያዛቸውን ስመለከት የካርታ ሥራ ባለሙያዎች ሊሆኑ እንደሚችሉ ገመትኩ። ጊዜ አላጠፋሁም። ስሙን ጠራው። ሻካይ ሮሞዳን። ዞሮ ተመለከተና ሲያየኝ በቀጥታ መጣ። ባጭር ባጭሩ ጥቂት እንዳወራን ለመሆኑ እንዴት እዚህ ተገኘህ ሲል ጠየቀኝ። ስለ ኦቤርና ሆሚ ለመጠየቅ ነበር የመጣሁት አልኩት። ተሳካልህ? አይ አላገኘሁም፣ የሚያውቃቸው የለም ስለው አብሬያቸው እንድሄድ ጋበዘኝ። ወዲያ ወዲህ ብለን ስራችንን ስንጨርስ ከሰዓት 4:30 አስመራ እናርፋለን። ከእኛ ጋር መሄድ ትችላለህ። በእግረ መንገድ ሳህልና ባርካን ከሰማይ ቁልቁል ታያቸዋለህ። ሻባይት እናርፋለን። አሬረብ፣ ቃሮራ፣ ሐራናይት ሁሉንም ታያቸዋለህ። አትሩጥ አንጋጥ የሚለውን አባባል አልወደውም። አሁን በትክክል ሠራ። የሰው ልጅ በሕይወት ዘመኑ መሮጥ ብቻ ሳይሆን ማንጋጠጥም እንደሚያስፈልገው ተማርኩ። ሰሜን ኤርትራን ከላይ ለማየት ሄሊኮፕተር ብከራይ ለሰዓት $3500 በጠየቁኝ። ከአንድ ሰዓት በኋላ MI 17 ሞሎቤርን ለቀቀች። ግማሽ ሰዓት ያህል እንደተጓዝን ኮሎኔል ሻካይ በመስኮት ጣቱን ቀስሮ በሩቅ አሳየኝ።
ከከርከበት ሐይቅ ወዲያ ማዶ የልጃገረድ ጡት ወይም የሆርሞ ኦዳ የመሰለ አንድ ኮረብታ አመላከተኝ። መካከሉ ላይ ያለ ኮረብታ ይታያል አለኝ። አዎ ይታየኛል አልኩት። ታባ መንግስቱ ይባላል ወይም መንግስቱ ኮረብታ ይባላል። መንግስቱ ኃይለማርያም አልኩ በመደነቅ። አብራራልኝ። ቀይ ኮከብ ብለው በሚጠሩት ስድስተኛ ወረራ ጊዜ መንግስቱ ኃይለማርያም እዚህ ኮረብታ ድረስ መጥቶ ለወታደሮቹ ንግግር አድርጎ ነበር። ታሪካዊ ክስተቱን ለማስታወስ ተራራው በስሙ ተሰየመ። እዚያ የነበረው መሪ ኮሎኔል ውብሸት ማሞ ነበር። በታሪካዊ ፋይዳቸው ምክንያት ስም የተሰጣቸው ተራሮችና ኮረብቶች አሉ። ታባ ዱባለ ሌላው ነው። ዱባለ ኮረብታ በኢትዮጵያ ወታደር የተሰየመ ነው ሲል አብራራልኝ። የዱባለ ታሪክ ወዲህ ነው። የዱባለ ቡድን ቃኝ ሆና የሻዕቢያን ተዋጊዎች ለማጥቃት ዘልቃ ትገባለች። ግዳጇ ሲከሽፍ ወደ ኋላ ለመመለስ ተገደደች። በማፈግፈጉ ሂደት ዱባለ ከባልደረቦቹ ተቆርጦ ይቀራል። በሁለት ድንጋዮች መካከል ተሸሽጎ ሳለ የሻዕቢያ ታጋዮች ሌሎቹን እያሳደዱ ዱባለን አልፈውት ይሄዳሉ። ሆኖም አንዱ ታጋይ ዱባለን ያየውና የጨበጣ ትግል ውስጥ ገቡ። ተናንቀው ተንደባለሉ። በዚህ መካከል ሌላ ታጋይ ደረሰና ነጥሎ ዱባለን መታው። የዱባለ ታሪክ ይኸው ነበር። አፈግፍገው ሰፈራቸው የደረሱት ወታደሮች ዱባለ እንደጎደለ ሲያውቁ ተመልሰው ወደ ኮረብታው ቀረቡ። ቦታው በሻዕቢያ ስለተያዘ ሊጠጉ አልቻሉም። ምናልባት ቆስሎ ሸለቆው ውስጥ ወድቆ ሊሆን ይችላል ብለው ስለገመቱ ሌሊቱን ሙሉ ዱባለ ዱባለ እያሉ ሲጣሩ አደሩ። ተቆርጦ ቀርቶ የተገደለው ወታደር ስሙ ዱባለ መሆኑ የታወቀው በዚህ ነበር። የሻዕቢያ ታጋዮች በዚያው መነሻ የተራራውን ስም ዱባለ ሲሉ ሰየሙት። ዛሬም ድረስ በስሙ ይጠራል። ማንኛውም ኤርትራዊ ስለ ዱባለ ተራራ ያውቃል። ታሪኩ ላይ ግን ብዙ አፈ ታሪክ ተጨማምሮ ይነገራል። ከሚነገሩት ታሪኮች መካከል ምንም ሳይታይ ተመሳስሎ ከሻዕቢያ ሰራዊት ውስጥ ውሎ ሰልሎ እንደሚሄድ የሚገልጸው አንዱ ነው። የኤምአይ 17 የሞተር ድምፅ ኮሎኔል ሻካይ የሚናገረውን ለመስማት እንቅፋት ቢሆንብኝም ጆሮዬን አፉ ስር ተክዬ ለመከታተል ጥረት አደረግኩ። በተመሳሳይ ከኔ ቀኝ በኩል ቁጭ ያለው የካርታ ሥራ ባለሙያ ከንፈሮቹን ከግራ ጆሮዬ ጋር አላተመ። ታብ ፍሮዌኒ ሲባል ሰምተሃል አለኝ። አንብቤያለሁ አልኩት። ከጥቂት ደቂቃዎች በኋላ አሳይሃለሁ አለኝ። ስለ ፍሮዌኒ በትክክል ይታወቃል ስል ጠየቅኩ። የተሰዋች ታጋይ ናት ካለ በኋላ አብራራ። ለሴት ታጋዮች መሥዋዕትነት ማስታወሻ በሰሜናዊ ምስራቅ ሳህል ጉዋ በሚባል ሰንሰለታማ ተረተር ላይ በስሟ ተሰይሞላታል አለኝ። የኤምአይ 17 ብርቱ ድምፅ ጆሮዬን ቢደፍነውም ወደ ካርታ ሠራተኛው የቀኝ ጆሮ ጠግቼ ጠየቅኩት። ፍሮዌኒ ናቅፋ ላይ በዘንዶ ስለ መበላቷ አንብቤ ነበር አልኩት። አይመስለኝም አለ። ኤም 17 አሬረብ አረፈች። ስለ አሬረብ በመጽሐፍት ነበር የማውቀው። ካርታው በትክክል እንደሚያሳየው በሱዳን ድንበር ላይ ይገኛል። አሬረብ ጸጥ ያለ ኦና ሆኗል። በነጻነት ትግሉ ጊዜ በዚህ ቦታ የሕክምና ጣቢያ፣ ትምህርት ቤት፣ ጋራዦች፣ መጋዘኖች ነበሩ። 6 ኪሎ ሜትር ሸለቆ ከፍተኛ እንቅስቃሴ የሚካሄድበት ደጀን ነበር። በሺዎች አልጋዎች ያሉት ሆስፒታል ሸለቆው ውስጥ ነበር። ኮንጎ ጫማ ፋብሪካ፣ ፓስታና መኮሮኒ ማምረቻ፣ የሴቶች ሞዴስ ፋብሪካ፣ ባትሪ ማምረቻ፣ ማተሚያ ቤትና ሌሎችም እዚያው አሬረብ ሸለቆ ውስጥ ነበሩ። የኢትዮጵያ አየር ኃይል ጄቶች ደጋግመው ይደበድቡት ነበር። የሻዕቢያ ጸረ አውሮፕላን ተኳሾችም መከላከላቸው አልቀረም ነበር። በአንድ ወቅት አሬርብ ወደ ትልቅ ከተማነት ተቀይሮ ነበር። በርካታ ሕፃናት አሬርብ ነበሩ። የመጀመሪያ የሕይወት ዘመን ልምዳቸው ገና ፀሐይ ብቅ ሳትል ራሳቸውን ከጄት ቦምብ ድብደባ ለመጠበቅ መራወጥ ነበር። በትግሉ ዘመን አሬርብ ከነበሩ ልጆች አንዱ ንጉሠ ናይዝጊ ይባላል እና ሄሊኮፕተራችንን የሚያበራው ይኸው ንጉሠ ነው። ዐይኖቹን አንድ ቦታ ላይ ተክሎ ሳለ ያስኩት። ትዝታ መጥፎ ነው አልኩት። ደህና ነው። እናም አከለበት። የኢትዮጵያ ጄቶች ድምፅ አሁንም ጆሮ ላይ አለ። ወደ መከላከያ ምሽግ የምንገባው ከመንጋቱ በፊት 4 ሰዓት ላይ ነበር አለኝ። አሬርብ ላይ የትግሉ ዘመን አሻራ አልጠፋም። የፈራረሱ ዋሻዎች በዛፎች ስር ይታያሉ። ይህ መጽሐፍ በመጻፍ ላይ ሳለ የወጣትነት ዘመናቸው ከአሬርብ ጋር በጥብቅ የተቆራኘ የEPLF ታጋዮች በዕድሜ ገፍተው ነበር። ማለትም የአብዛኞቹ ራስ እንደ ደብረ ቢዘን ተራራ ነጭ ሻሽ የጠመጠመ መስሏል። ሩሲያ ሰራሽ MI 17 አሬርብን ለቀቀች። ወደ ሰማይ ጥግ ገሰገሰች። ሄሊኮፕተሯ ወደ ሰማይ በቀረበች መጠን ሰማዩ ይርቃል። ሰማይ ጥግ የለው። ሰማያዊ ቀለም አታላይ ነው። ቀይ ባህር የሰማዩን ሰማያዊ ቀለም ወርሶ ሰማያዊ ይመስላል። ሰማይ በሩቅ ሲያዩት ሰማያዊ መስሎ ይታያል። ወደ ሰማይ የሚጓዝ ግን ሰማያዊ ቀለም ላይ መድረስ አይችልም። የሰማይ ሰማያዊ እንደ ፈጣሪ አይዳሰስም። ወደ ሰሜናዊ ምስራቅ ሳህል አቀናን። MI 17 መጓዝ ከጀመረች 2 ሰዓታት አልፏታል። በሰዓት 800 ሊትር ነዳጅ እንደምትጠጣ ነገሩኝ። ወደ ሰሜናዊ ምስራቅ ሳህል አቀናን። MI 17 መጓዝ ከጀመረች 2 ሰዓታት አልፏታል። በሰዓት 800 ሊትር ነዳጅ እንደምትጠጣ ነገሩኝ። ከሰሜን ወደ ደቡብ የሚነፍስ ኃይለኛ ነፋስ እየገፋት በደካማ ፍጥነት በመጓዝ ላይ መሆኗ ተነገረኝ። የምናየው ዓይን የሚወጉ ተራሮችን ብቻ ነው። አንዳንዶቹ የተሳለ ጎራዴ ይመስላሉ። እነዚህ አጥንታቸው የቀረ ተራሮች በጥንት ዘመን ምናልባት አፈር የለበሱ ሳይሆኑ አይቀሩም። አፈሩ በዝናብ ታጥቦ አልቆ አጽማቸው የቀረ ይመስላል። መንገድ ሊቀየስበት አይችልም። ቢሞከር ምናልባት ከፍተኛ ወጪ ይጠይቅ ይሆናል። በዓሉ ግርማ ኦሮማይ የተባለውን መጽሐፍ ሲጽፍ የተረገሙ ሲል የገለጻቸውን የሳህል ተራሮች ቁልቁል እያየሁ ነበር። የአሊጌን ወንዝ አሻራ እየተጥመለመለ ይጓዛል። ደረቅ ወንዝ ነው። በሩቅ ሲታይ ዝምተኛ ነጭ ወንዝ ቢመስልም አሸዋ ነው። እስኪዘንብ ደረቅ ወንዝ ሆኖ ይቆያል። ደጋ ሲዘንብ ወንዝ ሆኖ ይሰነብታል። የኤርትራ የክረምት ወንዞች ማለቂያ የላቸውም። አልጌን እና አራግ ወደ ቀይ ባህር የሚገቡ ናቸው። ጋሽ ወንዝ ብቻውን እያንጎራጎረ ሱዳን ይገባል። እነ አጉማይት፣ አቅርን፣ አሬርብ፣ ዛራ፣ ሐምበክታ፣ አታይ፣ ከርከብት፣ አዶሃ፣ ሳዋ፣ ሰልአ፣ አንሰባ፣ ሎካይብ፣ ሆሚብ፣ ምህናጅ፣ ለጊተ ባርካን ይመግባሉ። ከላይ ቁልቁል አየኋቸው። በዝናብ ወቅት ለእነዚህ ወንዞች ውሃ እየመገቡ የጎርፍ ወንዝ የሚፈጥሩት ተራሮች ማለቂያ የላቸውም። ሀገር ተራራ ከፍተኛው ነው። ተራራ ከማለት ከፍተኛ መሬት ቢባል ልክ ይሆናል። የተራራው አናት ብዙ ኪሎ ሜትሮች ለጥ ያለ ሜዳ ነው። ከባህር ወለል ከፍታ ነጥብ 2870 ላይ ይገኛል። ሀገር ተራራ ትንሹና ትልቁ ተብሎ ለሁለት ይከፈላል። እዚሁ ሀገር ላይ ሻባይት አለ። የሻዕቢያ ድምፅ ሐፋሽ ሬዲዮ በዚሁ ተራራ ላይ ነበር። በወጣትነት ዘመናቸው ታጋዮች እንደ ዝንጀሮ በሩጫ ይወጡት ነበር። ከነጻነት በኋላ ሻባይት ድረገጽ ሆነ። MI 17 ሀገር አረፈች። እነማን ነበሩ የሚል ጥያቄ አእምሮዬን አቋርጦ አለፈ። ቀድመው ወደ አእምሮዬ የመጡት ሚና ኪዳኔ፣ አስመሮም ሀብተ ማርያምና ወይኒ ገርዘግሄር ነበሩ። ነገር ወዲህ ነው። ከዚያስ በኋላ ምን ሆነ? ምን ተደረገ? ሳህል ወባርካ እንዴት ያለ ነው? የሚገርም ነው ካላችሁ በክፍል ሁለት ዝግጅታችን ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በክፍል ሁለት ዝግጅታችን አንድ ይሁን እንዳማረብን መልሰን እንገናኛለን። እናመሰግናለን።
አዲስ 1879።